መጀመሪያ ታገቢኛለሽ ብሎ ሲጠይቃት አንድ ወንድ ሚስቱን እንደ ሚሊየን ሴት አድርጎ ማፍቀር እንደሚችል፣ ድጋሚም ለእኔ ንግስቴ ነሽ ብሎ እንደ አዲስ ፍቅርን አዲሶ መምጣትም እንደሚቻል አሳይቶናል። ብዙን ጊዜ የሚፋቱትን ምናምን ነው የምናመጣላችሁ። እነዚህ ሁለት ጥንዶች ደግሞ ለብዙዎቻችን ተምሳሌት ይሆናሉ ብዬ አስባለሁ። እኔ ራሱ ድጋሚ ማግባት ነው ያማረኝ። የምር ድጋሚ ባሌ እንዲ surprise ቢያደርገኝ ብዬ ተመኘውኝ። ሳምሶን ታደሰና ዳግማዊ ፀሐዬ የ10ኛ ዓመት የጋብቻ ስነ ስርዓታቸውን ሲያከብሩ በዛሬው ዕለት የታገቢኛለሽ ወይ ጥያቄ አቅርቦላታል። ድጋሚ ለሁለተኛ ጊዜ የታገቢኛለሽ ወይ ጥያቄ አቅርቦላት እሷም እልል ብላ እኔ የህይወት ፍጻሜን ካንተ ጋር መጨረስ እፈልጋለሁ፣ ለአንተ ንግስትህ ሁኜ መኖር እፈልጋለሁ፣ አንተም ለእኔ ንጉሴ ሆነህ እስከ ህይወታችን ፍጻሜ መቆየት እፈልጋለሁ ብላ እንግዲህ የጋብቻ ጥያቄውን ተቀብላለች ማለት ነው። ሳምሶን ታደሰና ዳግማዊ ፀሐዬ ከተጋቡ 10 ዓመት ሆኗቸዋል። በ10 ዓመት ቆይታቸው ሶስት ልጆችን አፍርተዋል። ሳምሶን ታደሰ ዳግማዊ ፀሐዬን ከማግኘቱ በፊት በጣም ራሱን የማይጠብቅ፣ ይቅርታ እንግዲህ ያለው እውነታ ነው። በጣም ራሱን የማይጠብቅ፣ ለራሱ ምንም አይነት እንትን ማለት ራሱን የማይንከባከብ፣ የሆነ በቃ አሁን ላይ እንዳለው አልነበረም። ስናቀው የሆነ ያጨሳል፣ ምን ይላል ምን ይላል። Of course ሁላችሁም ታውቁታላችሁ ብዬ ተስፋ አደርጋለሁ። ያንን ሁሉ አስተካክላ ቀይራ በቃ ባል እንዲሆን፣ የልጆች አባት እንዲሆን ያደረገች ምርጥ ሴት ናት። ዳግማዊ ፀሐዬ በነገራችን ላይ በህፃንነቷ ነው ያገባችው። እንግዲህ ኢትዮጵያ አይዶል ላይ እያለች ነው ይችን ልጅ እኔ አገባታለሁ ብሎ የሆነ አንድ interview ላይ ሲያወራ ሰምቼዋለሁ። ይቺ የኔ ሚስት ናት የምትሆነው ብሎ ነበረ። እንደፎከረውም እንዳለውም የእሱ ሚስት ሆናለች ማለት ነው። ከዛ በኋላ ያው የትዳር እንትናቸው ተፈጸመ። ዛሬ 10ኛ ዓመታቸውን አስቆጠሩ። 10ኛ ዓመታቸውን ሲያስቆጥሩ ግን ድጋሚ ልክ እንደ መጀመሪያው ፍቅርን ማደስ ማለት ነው። ብዙን ጊዜ ኢትዮጵያኖች እንደዚህ ፍቅርን እንደ አዲስ ማደስ የሆነ እንትን ማለት አንወድም እና ለካ ያገባነውንም ሰው ድጋሚ ፍቅራችንን አዲሰን ለድጋሚ ማግባትም እንደምንችል አሳይተውናል። ፍቅር አንዳንዴ እንትን ይላል ማለት ፍቅር የሆነ አላደለ ካልተንከባከባችሁት የሆነ የመድከም ባህሪ ያለው ፍቅር እውነተኛ ፍቅር ከሆነ አይጠፋም። በነገራችን ላይ ግን የሆነ የመድከም፣ የሆነ የመታመም እንትን ያጋጥመዋል። በዛ ሰዓት ግን እንዳይታመም እንዳይደክም ኃይልና ጉልበት enjoy እያላችሁ እንደ አዲስ ትሞሉታላችሁ ማለት ነው። ገባችሁ አይደለ? በዚህ መልኩ ልክ እንደ መጀመሪያ ልክ የመጀመሪያ ቀን እንዳገኛት አድርጎ በ10ኛ ዓመት የሰርጋቸው ፕሮግራም ላይ የሰርጋቸውን በዓል ሲያከብሩ የታገቢኛለሽ ወይ ጥያቄ አቅርቦላት እሷም እልል ብላ ተቀብለዋለች ማለት ነው። በነገራችን ላይ ዳግማዊ ፀሐዬ ማለት እጅግ በጣም ጠንካራ ሴት ናት። ለብዙ ሴቶች ተምሳሌት ነች። ለምን መሰላችሁ? ወልዳ እንኳን ራሷን በጣም የምትንከባከብ፣ ራሷን በጣም የምትጠብቅ ምርጥ ሴት ናት። እውነት ለመናገር ወለድኩ ብላ ራሷን አልጣለችም። የሰውነት አቋሟ፣ የሰውነት ክብደቷ እንዳይጨምር የምታደርጋቸው እንቅስቃሴዎች፣ ስፖርት ትሰራለች፣ በራሷ ላይ ራሷን take care ታደርጋለች እና ይሄ ነገሯ ለብዙ ሴቶች አራያ ነው ብዬ አስባለሁ። ብዙ ሴቶች ሲወልዱ ራሳቸውን ይተውታል፣ ራሳቸውን እንትን ይሉታል፣ በቃ አይቆጣጠሩም ሰውነታቸውን ምናምን እንትን አይሉም። ያኔ ባል ደግሞ ውጭ ሌላ ነገር የተስተካከለ አቋም ያላት ሴት ሲያይ ምናምን የትዳራቸው መፍረሻ ምክንያት ይሆናል። ሴት ልጅ ከወለደች በኋላ ራሷን መጣል የለባትም። በነገራችን ላይ ራሷን መቆጣጠር፣ ራሷን take care ማድረግ፣ ራሷን መንከባከብ፣ ለራሷ ጊዜ መስጠት ልክ መጀመሪያ ላይ በፍቅር ግንኙነት ያላትን አቋም እንደዛ ማድረግ አለባት። በሚወለድ ሰዓት የተወሰነ የሰውነት ጭማሬ ሊኖር ይችላል። የሰውነት ክብደት ሊጨምር ይችላል። የተለያዩ ነገሮች ሊመጣ ይችላል። ከወለዳችሁ በኋላ ልክ እንደ ዳግማዊት ራሳችሁ ላይ መስራት አለባችሁ። ልጅ ስለወለዳችሁ ራሳችሁን ለመንከባከብ፣ እንደ ድሮ ለመዘነጥ፣ እንደ ድሮ በቃ የተስተካከለ አቋም እንዲኖራችሁ ማድረግ ነው እንጂ ያለባችሁ መውለድ ይሄንን ነገር ሊያግዳችሁ እንደማይችል ከእሷ መማር አለባችሁ። ብዙ ጊዜ እንዲህ በቃ ፍቅርን ማደስ ነው ያለባችሁ። ገብቷችኋል? ብዙ ባለትዳሮች ፍቅርን አታዲሱም። አንድትን ያገባሃትን ሴት ድጋሚ ማግባት ትችላለህ፣ ድጋሚ ማፍቀር ትችላለህ። 30 ሴት ከምትመኝ አንዷን ሴት ልክ እንደ 30 ሴት አድርገህ ማፍቀር ትችላለህ፣ መንከባከብ ትችላለህ። ሁለቶቹ ጥንዶች እውነት ለመናገር ለብዙዎቻችን አርአያ ናቸው ብዬ አስባለሁ። ገብታችኋል አይደለ? እንግዲህ ዛሬ ፌስቡክ ፔጇ ላይ post አድርጋለች። ይሄንን ፔጇ ላይ post ስታደርግ ሰላም ተስፋዬን ለማስቀናት ያደረግሽው ነው እንጂ ይሄ ላንቺ እንትን ብሎሽ ሁለተኛ ማግባት አስበሽበት ወይም ፈልገሽ አይደለም ምናምን እያሉ የተለያዩ comment ኦች ሰጥተዋታል። መጥፎ አስተሳሰብ ያላቸው ሰዎች ማለት ነው። እሷ ደግሞ ሰላም ተስፋዬን በውስጥ እንዳናገረቻት post አድርጋለች። ሰላም ተስፋዬ የሚወራው ነገር እውነት ከሆነ እኔም ባለትዳር ስለሆንኩ የብዙ ችግሮችን አሳልፌ ዝጋ ስለደረስኩኝ ትዳር ደግሞ በችግር መካከል የሚታለፍ ፈተናም ስለሆነ ያንን ፈተና ስትወጪው ነው ትዳርሽ ትዳር ሆኖ የሚቀጥለው። በፈተናዎች ውስጥ አልፌያለሁ። ከእኔ ብዙ የምትማሪው ነገር አለሽ። ከጎንሽ ልሆን እፈልጋለሁ፣ ልረዳሽ እፈልጋለሁ። ፈቃደኛ ከሆንሽ አናግሪኝ እባክሽን ብላታለች ማለት ነው ለሰላም ተስፋዬ። እንግዲህ ዳግማዊት post አድርጋው ነው ያየነው። የተለያዩ comment ኦች ሰጥተዋታል። ግማሹም mood ሲይዝባት ነበር፣ ግማሹም ፍቅራችሁን እስከ መጨረሻው እስከ ዘላለም አላህ ያዝልቅላችሁ ሲሏት ነበር ማለት ነው። እውነት ለመናገር ሳምሶን እኔ ሳቀው እሷን ያው ብዙም እንትን ባልልም ሳቀው ያኔ ሳቀው በጣም ራሱን የማይንከባከብ ለራሱ ቦታ የሌለው ምናምን ነበር። እሱ ራሱ ይናገራል። በነገራችን ላይ ህይወቴ የተስተካከለው እኔ ራሴን እንኳን እንዳየሆንኩት ዳጊን ካገኘሁ በኋላ ነው እያለ ብዙ interview ላይ አውርቷል። እና በጣም ጎበዝ ጠንካራ ሴት ነች። በትዳሯ ውስጥ ብዙ ፈተናዎችን አሳልፋለች። በ social media ራሱ ትዳሯን ለመበጥበጥ ብዙ የመጡ ሴቶች ነበሩ። እነሱን ሁሉ ተቋቁማ አሳልፋለች። ጀግና እና ለብዙዎቻችን ተምሳሌት ይሆናሉ ብዬ አምናለሁኝ። የፍቅር ተምሳሌት ናቸው። ወለድኩ ብላ ራሷን የማትጥል ሴት ነች። በጣም ጎበዝ ጠንካራ ነች። በልጅነቷ ነው ወደ ፍቅር ወደ ትዳር የገባችው። በቃ ስኬታማ ሴት ማለት ዳግማዊ ፀሐዬ ናት፣ እውነት ለመናገር ማለት ነው። እና እንኳን ደስ ያላችሁ። እንግዲህ በድጋሚ ለሁለተኛ ጊዜ አግብቷታል ማለት ነው። ይሄ ደግሞ ደስ ይላል። ፍቅርን ማደስ ማለት ነው። እንደገና የኔ ሁኚ፣ አሁንም የኔ ሁኚ፣ ወደፊትም የኔ ሁኚ። እሷ ደግሞ እልል ብላ ተቀብለዋለች። እኔ ያንተ ነኝ፣ ወደፊትም እስከ ህይወት ፍጻሜ ያንተ ለመሆን ነው ፍላጎቴ ብላ እንግዲህ ተቀብለዋለች ማለት ነው። ሁላ ሰሞኑን ሰርግ በሰርግ አሳልፈናል። ሜላት ነብዩ አግብታለች። ከሜላት ቀጥሎ ደግሞ እሸቱ መለሰም ያው እጮኛውን አሳይቶናል ማለት ነው። ዛሬ ደግሞ ዳግማዊ ፀሐይና ሳምሶን ታደሰ በድጋሚ ለሁለተኛ ጊዜ አግብቷታል ማለት ነው። እጅግ በጣም ደስ ይላል። ለብዙ ሰዎች አርአያ ስለሚሆኑ ነው ይሄንን ቪዲዮ ያመጣውላችሁ። Like እና share፣ subscribe በማድረግ መረጃውን ለሌሎች እንድታካፍሉ በአክብሮት ጠይቃችኋለሁ። እንግዲህ መልካም ጋብቻ ለሁለተኛ ጊዜ ይሁንላችሁ በማለት በዚሁ እሰናበታለሁ።